ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ዛሬም እንደተለመደው በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝን፣ የዛሬ ወቅታዊ ጉዳያችን የሚያጠነጥነው በጎንደር ከተማና አካባቢው እየተፈጸሙ ያሉ ጥቃቶችን በተመለከተ ይሆናል ማለት ነው። እንግዲህ በጎንደርና አካባቢው እየተፈጸሙ ወይም እየተደረጉ ያሉ ወንጀሎች አሉ። እነዛን ወንጀሎች የሚፈጽሙት እነማን ናቸው? ምንድን ነውስ የሚያሳየው? መፍትሄውስ ምን ማድረግ ይሻላል? ወይም ደግሞ ምን ይሁን የሚለው ላይ አተኩረን ውይይት ስናደርግ እንቆያለን። በድጋሚ አብራችሁ እንድትቆዩ ከወዲሁ እየጋበዝን፣ በዛሬ ውይይታችን እንደተለመደው ዘንድር አብሮን ይቆያል ማለት ነው። ዘንድር እንኳን ደህና መጣህ እያልኩ፣ እንግዲህ በመግቢያ እንዳልኩት ሰሞኑን ብቻ ሳይሆን ከዚህም በፊት በጎንደርና አካባቢው እየተፈጸመ ያለ ወንጀል አለ። በተለይ ቅማንት ላይ ትኩረት ያደረገ ነው። በተለይ ማዕከላዊ ጎንደርና ምዕራብ ጎንደር የሚባለው ማለት ነው። አጠቃላይ እንግዲህ ሰሞኑን በተለይ ፋኖ ከተማ እንገባለን፣ የመንግስት አመራር እንገላለን፣ የመንግስት መሳሪያ የያዙ ሚሊሻዎችን መሳሪያ እንቀማለን ምናምን በሚል ሰበብ የቅማንት አርሶ አደሮች ላይ ጥቃትም እየፈጸመ ነው፣ እገታዎችንም እየፈጸመ ነው። Specially ደግሞ ዛሬ የ12ኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎች ከሶስቱም ይሄ ማዕከላዊ ጎንደር፣ ሰሜን ጎንደርና ምዕራብ ጎንደር አካባቢ ያሉ ተማሪዎች ወደ ጎንደር ዩኒቨርሲቲ ገብተው የሚፈተኑበት ሰዓት ነውና እንደምታስታውሰው የዛሬ ዓመት ዩኒቨርሲቲ ውስጥ ገብቶ ራሱ ፋኖ ጥቃት እስከ መፈጸም የደረሰበት አጋጣሚው ነበረ። ዘንድሮም ያን የሚመስል ነገር መንገድ ላይ ጥቃት መፈጸሞች አሉ፣ ማገቶች አሉ፣ ማንገላታቶች አሉ። እነሱን በተመለከተም አጠቃላይ ያለውን መረጃ ወደ ተመልካቾቻችን እናደርሳለን ማለት ነው። እንግዲህ በመግቢያ እየተደረጉ ያሉ ጥቃቶችና ውንብድናዎች ምንድን ናቸው የሚለውን እሱን ዘርዘር አድርገህ ብታቀርበውና ከዛ ድርጊት ፈጻሚዎቹ እነማን ናቸው፣ ምንድን ነው የሚለውን በዝርዝር እናየዋለን ማለት ነው። መቀጠል ትችላለን።
መልካም፣ እንግዲህ የጎንደርና አካባቢው በተለይ ማዕከላዊ ጎንደር፣ ምዕራብ ጎንደር፣ some part of ሰሜን ጎንደር የሚባሉት ዞኖች በከፍተኛ ሁኔታ አስቸጋሪ ሕይወት ውስጥ ነው ያለው ህብረተሰቡ። በጣም በብዙ ችግር ውስጥ ነው የሚገኘው እና እሱን በተመለከተ የተወሰኑ በተለይ በቅርብ ቀናት እየሆኑ ያሉት ምንድን ናቸው? አንዳንዶቹን የመረጃው እጃችን የገባውን ብቻ አንስተን ለመወያየት እንሞክራለን። እንግዲህ ከቀናት በፊት I think በጭልጋ ወረዳ ድዋድብ አካባቢ ይመስለኛል አንድ ከዚህ በፊት የቀበሌ ሊቀመንበር የነበሩ ሰው ታግተው ተወስደዋል። ሽፍታ ነው ያገታቸው። Almost በዛ አካባቢ የሚንቀሳቀስ ሽፍታ ነው። ምናልባት በኋላ እንመለስበታለን። ትላንት ሰኔ 30 2016 ዓ.ም. ሌሊት ጮንጮ ከተማ ጥቃት ተፈጽሟል። ከተማው ላይ ነው ጥቃት የተፈጸመው። ወደ ሶስት ሚሊሻዎች ተገድለዋል። በስም ዝርዝር ደርሶናል። እዚህ በማቅረብ እንትን ባንልም ሶስት ሚሊሻዎች፣ አንድ ከጋባ የመጣ፣ አንድ ከዛው ከተማ ውስጥ እና አንድ ደግሞ ከምርታምባ የሚባል ቀበሌ የመጡ ናቸው። እነዚህ በአጠቃላይ እነዚህ ሶስት ሚሊሻዎች እዛው ማታ ጥበቃ እያደረጉ በነበረበት ሰዓት ነው የተገደሉት። ከዛ በተጨማሪ ከዚህ በፊት የወረዳ አስተዳዳሪ የነበረ ሰው፣ አንዳንዶቹ አሁንም የአሁኑ የቀበሌ አስተዳደር እዛው የጨንጮ ከተማ አስተዳደር የሆነ ሰው ታግቶ ተወስዷል። ያለፈ ይሁን አሁን አዲስ ይሁን በግልጽ መረጃው እንትን አያመለክትም። ዞሮ ዞሮ ግን አስተዳዳሪ የነበረ ሰው ተወስዷል። ከእሱ ጋር አራት ፖሊሶችም ታፍነው ተወስደዋል። ሌሊት ማለት ይሄ እንግዲህ ትላንት ሌሊት የተደረገ ነው። በወገራ ከልቶ አካባቢ ጥቃት ተፈጽሟል የሚል መረጃዎች አሉ። ይሄ ትላንት ነው፣ ይቅርታ፣ ትላንት የተፈጸመ ነው። ይሄ በትክክል ግን መረጃ የለም። ይሄ ነው ተብሎ የደረሰ መረጃ የለም። በእንትኑ ዝም ብሎ እንትኑ ነው መረጃው። በከልተው መረማ ምናምን አካባቢ የሚገኙ ሰዎች ላይ ጥቃት ተፈጽሟል የሚል ነገር ነው የደረሰው። ተጨባጭ መረጃ የለውም። ይሄ ዝም ብሎ እንትኑ ወሬው ማለት ነው የደረሰን ወሬ maybe ሰው እንዲያጣራው ነው። በተጨባጭ ግን መረጃ የለንም። ዛሬ ሐምሌ 1 ቀን 2016 ዓ.ም ታጣቂዎች በሳርጢያ አርካይ የሚባል አካባቢ፣ በተለይ ሳርጢያ አካባቢ ሾልከው ገብተው የሶስት ሚሊሻዎችን መሳሪያ ቀምተው ሄደዋል። ዛሬ ማለት ነው። Okay። ሌላው ደግሞ በተለያዩ አካባቢዎች ለ12ኛ ክፍል የዩኒቨርሲቲ የመግቢያ ፈተና ለመፈተን፣ የዩኒቨርሲቲ መግቢያ ፈተና ለመፈተን ወደ ጎንደር ከተማ ሲጓዙ በነበሩ ተማሪዎች ላይ በተለያየ አቅጣጫ ጥቃት ተፈጽሟል። በዚህ በምዕራብ በኩል ከምዕራብ ጎንደር በመተማ በኩል ማለት ነው፣ በገንዳዋ ምናምን የመሳሰሉት ከመተማ ዮሐንስ ጀምረ ሌሎችም አካባቢዎች preparatory ያለበት አካባቢ ከእሱ ተነስተው የጭልጋን አካትተህ ወደ ጎንደር ከተማ ገብተው ነው ዩኒቨርሲቲ ላይ እንዲፈተን የተደረገው። አንዱ mess up ነው እንግዲህ የአካባቢውን ጸጥታ ሁኔታ ሳያስቡ በየአካባቢ እያጎርክ ፈተና መፈተን የሚባለው የእንትኑ ምንድን ነው ይሄ የኢዜማው ፕሬዚዳንት እንትን ውሳኔ ይመስለኛል። ይሄኛውን ግምት ውስጥ ያስገባል መሰለኝ። በጣም አደገኛ ሁኔታ ተፈጥሯል። ባለፈው ከማን ነው የሚባለው በለምለም ተራራ አካባቢ ከቅማንት ምድር የሚመጡ የነበሩ ተማሪዎች በመኪና እየሄዱ እያለ አግተው ቁጥራቸው ያልታወቁ ሰዎች ተገድለዋል። ተማሪዎች ሁለት ናቸው ይባላሉ። ተማሪዎች እዛው ተገደሉ። ሊፈትኑ እየመጡ ወደ ገንዷ ከተማ መጥተው እያጠኑ ይቆዩና በአንድ ላይ ተጠርንፈው ነው የሚሄዱት ወደ ጎንደር የነበረው። ስለዚህ እንደዚህ ገድለዋቸዋል ከቅርብ ቀናት በፊት ማለት ነው። የዛሬ ደግሞ በአንድ ላይ ሆኖ ተጠራቅመው ወደ orientation ስላለ ዛሬ ማለት ነው፣ ሮብ ነው ፈተና የሚጀምር ይመስለኛል። I mean ከነገ ወዲያ የሚሰጠው ፈተና ዛሬ orientation ወይም መግቢያ የሆኑ ነገሮች ሊወስዱ ነበረ። መንገድ ላይ ለመሄድ በጣም ተቸግረው ነበር። በመከላከያ ታጅበው ነው የሚሄዱት። መንገድ ላይ አይምባ አካባቢ ተኩስ ተሞክሮ ነበረ ለማስቆም ማለት ነው እንዳይሄዱ። ያው አጋጣሚ ታጅበው ስለሚሄዱ ጥቃት በተማሪዎች ላይ የደረሰ ጥቃት የለም። ያው ተሞክሯል፣ ጥቃት አልደረሰም። ተማሪዎቹ ማራኪ ካምፓስ እንደገቡ ሄደው ማራኪ በየመፈተኛቸው እንደደረሱ ካምፓስ ውስጥ እንደገቡ መረጃ አለ ማለት ነው። እሱ የተረጋገጠ ነው። በሰላም ሄደዋል። በጣም የሚያሳዝነው ደግሞ ከዳባት ከተማ ተጭነው ሲመጡ የነበሩት አምባ ጊዮርጊስ አካባቢ 44 የሚባል ቦታ ነው ያሉን። ወደ ኪንፋዝ በገላ መገልበጫው ማለት ነው፣ ወደ በለሳው አቅጣጫ ወደ እሱ መገልበጫው ላይ ጠብቀው እሩምታ ተማሪዎች ላይ እሩምታ ከፈተባቸው። ብዙ ተማሪ ተገሏል። ብዙ ተማሪዎች ቆስለዋል። ጎንደር ዩኒቨርሲቲ ሪፈራል ሆስፒታል የገቡ ተማሪዎችም አሉ፣ የቆስለው የመጡ ማለት ነው። ወንዶችም ሴቶችም በርካታዎቹ ሞተዋል። ተማሪዎቹ ላይ ነው ሩምታ የተተኮሰባቸው በሚያሳዝን ሁኔታ። እና ለመፈተን ተብሎ ማለት ዩኒቨርሲቲ ለመግባት ጓጉተው እናትና አባት ይህን ያክል ኪሳራ ከስሮ እዚያ ደርሷቸው በቃ ለመፈተን እየሄዱ ሞተው ሲቀሩ በጣም የሚያሳዝን እንትን ነው። ምን አይነት ጭካኔ እንደሆነ ራሱ በጣም የሚያሳስብ ሁኔታ ነው የምንመለከተው። እና በአጠቃላይ እንደዚህ አይነትና የመሳሰሉ ጥቃቶች በአካባቢው ይቀጥላል። አሁን እነዚህ ከእጃችን የደረሱ መረጃዎች ናቸው። በሌላ በኩል በደንቢ አካባቢ በጨዋሂትም ቆላ ድባ አካባቢ ምናምን የመከላከያ ሰራዊትና ፋኖ ተኩስ እንደሚተኮሱ ወይም ውጊያ ነገር እንደሚዋጉ መረጃዎች ያመላክታሉ። በጨዋሂት አካባቢ የነበረው ከበድ ያለ እንትን ነበረ። በኋላ ደግሞ ቆላ ድባ አካባቢ እንደዚሁ ነው ይላሉ። ግን በዚህ መካከል ንጹሐን ብዙ ንጹሐን ተገለዋል። ብዙ ንጹሐን በየትኛውም አቅጣጫ ይምጣ ማለት ነው። እና ውጊያው በጣም የሚያስጠላው ይሄ አሁን በሁለቱ መካከል የሚደረገው ውጊያ ህብረተሰቡን አይመርጥም። ሲቪል ያልታጠቀን ምናምን በፍጹም አይመርጥም። ያገኘውን ዝም ብለህ በመደዳ መምታት ነው፣ በመጨርገድ ነው። በጣም በሚያሳዝን መከላከያውም ይገላል፣ ያኛውም ይገላል። ምንም ጥንቃቄ የሚባል ነገር የለም። ሲጀምር ውጊያ የሚያደርጉት መንደር ውስጥ ነው፣ ሰፈር ውስጥ ነው። በመከላከያው በኩልም ሰፈር ውስጥ ፋኖ ከተገኘ ፋኖ እየቀለብክ ነው አንተ ነህ ተብሎ ራሱ በጭካኔ ራሱ የሚገደሉ ሰዎች አሉ፣ በሚያሳዝን ሁኔታ ማለት ነው። በዛኛውም side መከላከያው በዛ በኩል ከመጣና የሆነ ነገር ከሆኑ ከተሸነፉ ወይም ከተጠቁ እናንተ ናችሁ መርታችሁ ያመጣችሁ ተብሎ ገበሬዎቹ ላይ ጥቃት ይፈጸማል። በጣም በሚያሳዝን ሁኔታ ሲቪሎች ላይ ጥቃት እየተፈጸመ ነው ያለው ማለት ነው። በአጠቃላይ ሰሜን ጎንደር አካባቢ የሚታየው አሁን እንትን ይሄ ማዕከላዊ የድሮ ሰሜን ጎንደር ማለት የአሁን ማዕከላዊ ሶስት ወደ ሶስት የተቀየረው ዞን ከተማውን ይዘህ በሙሉ ስርዓት አልበኝነት ነግሶበታል። ህይወት በጣም አስቸጋሪ የሆነበት ሁኔታ ነው ያለው፣ ስርዓት አልበኝነት ነግሶበት እና anybody በሆነ አጋጣሚ ይታገታል። ማንኛውም ሰው በሆነ ጊዜ ይገደላል፣ ገዳዩ አይታወቅም። እና በጣም ምስቅልቅል ያለ ህይወት ውስጥ ገብቷል ይህ አካባቢ ማለት ነው። Thank you።
መልካም ዘንድር ለሰጠን መረጃ በተቻለ መጠን እኔም ከዚህ የተለየ መረጃ የለኝም። ምናልባት ከጎንደር ወጣ ስንል ያው ሰሞኑን ታስታውሳለህ፣ ወሎ ላይ የዚህ የኦሮሞ ልዩ ዞን አስተዳዳሪ ከመስጊድ ሲወጣም እንደዚህ የተገደለበት አለ። ቅድም ያልከው እዚህ ቆላ ድባና ጨዋሂት አካባቢም የተገደሉ አመራሮች አሉ፣ የብልጽግና ሰዎች ማለት ነው። ቤተሰቦቻቸውም ራሳቸውም ታግተው የተወሰዱም አሉ። ይህም እንግዲህ እንዳለ ነው ማለት ነው። ቅድም ያልከው እንግዲህ ተማሪዎች ላይ ጉዳት ይህን ያክል በጭካኔ መግደል ዓላማውስ ምንድን ነው የሚለውን ቀጥለን ባይሆን እናነሷለን እንጂ አንዳንዴ ምን ለማድረግ ነው እነዚህ ሰዎች የሚታገሉት የሚለው በራሱ ሌላ ጥያቄ ነው። ምክንያቱም እንግዲህ ተማሪን ምንም የማያውቀውን 12ኛ ክፍል ማለት 18 ዓመት ገና በደንብ ያልሞላው እንደማለት ነው። ቢያንስ በእርግጥ አሁን ባለው ሁኔታ 18 ዓመት ያላለፈው 12ኛ ክፍል አታገኝም። ለምን ብትል ባለፉት 5 ዓመታት ያላቋረጠ ተማሪ አታገኝም። አንድ ዓመት 2 ዓመት በቃ miss እያደረገ ነው እየቀጠለ ያለውና እንግዲህ እነሱ ምን ለማትረፍ እንደሆነ ራሳቸው ያውቃሉ። በዚህ ደረጃ ነው እንግዲህ ከተማውን የምታውቀው ነው። ጎንደር ከተማ ቢያንስ በትንሹ ህዝብ የሚሰማው ሶስት ወንጀል ይፈጸማል በቀን፣ ወይ ግድያ፣ ወይ እገታ፣ ወይ የሆነ ሌላ ነገር፣ ዝም ብሎ በቃ ድብደባም ይሆናል ሌላ። እና እንደውም አሁን አሁን ሰው ገጠሩ ይሻላል ወደ ማለት መጥቷል። ለምሳሌ በጣም ወጣ ያሉ ራቅ ያሉ ከከተማ ያሉ ገጠራማ አካባቢዎች ይሻላሉ ብሎ ያስባል። ይህ ከታጠቀው ኃይልም ጋርም ዝም ብለህ ከማንም ጋር ሳትነካካ የሚበላው የሚጠጣውን እየሰጠው ያው በቃ በሱ ቸርነት ዝም ብለህ ትኖራለህ። ከተማ ላይ ግን በቃ ህዝቡ ራሱ ወደ አለመተማመን ደርሷል። አሁን ማን ጠቋሚ ይሁን ማን ገዳይ ይሁን የማይታወቅበት ማለት ነው። ከዚህ በፊት ምናልባት ጎረቤት የሆነ ይህ የአማራን ጽንፈኝነት የሚደግፍ የአማራ ተወላጅ ሊሆን ይችላል or something ቅማንቱን እየጠቆመ ሲያስገድል ሲያሳስር ነበረ። አሁን ግን ራሱን ማን እንደሚያስገድለው ማን ጠቁሞ እንደሚያስገድል የሚያውቅበት ሁኔታ የለም። አብዛኛው የመንግስት ሰራተኛ ደመወዝም በዛ ቀጠና ያለው አቁሟል። ሙሉ ለሙሉ ባይባልም እየተቆራረጠ እየደረሰ ነው ያለው። እሱ ነገር በራሱ ሌላ ችግር ነው ማለት ነው። አሁን ከዚህ በፊት ካድሬው በተለይ የቅማንትን ጀግና የሚባሉ ቅማንቶችን በብዛት ስንት በር ጠባቂ የነበሩ፣ አካባቢያቸውን ሳያስደፍሩ የሚጠብቁ የነበሩ ሰዎችን በማሰር፣ በመግደል፣ በማሳደድ፣ በማሸማቀቅ ብዙዎችን አንገት አስደፍተዋቸዋል፣ ብዙዎችን አስረዋቸዋል፣ ብዙዎችንም ገለዋቸዋል። ለዛ ነው አሁን ሽፍታው ዝም ብሎ አካባቢውን መፈንጫ ያደረገው። ስለዚህ በተራው እዛ አካባቢ ቅማንቱን ሲያሳድድ የነበረው ካድሬ ኮሚቴው እስር ቤት ነው ያለው። ከዚህ በፊት ኮሚቴው ተደብቆበት ወደ ነበረው ጫካ ወይም ወደ የዘመዱ ሂዶ ፈፋ ውስጥ ጫካ ውስጥ ድንጋይ ስር እንደ ምንድን ነው እንደ እባብና እንደ እንሽላሊት ሊደበቅ ነው ማለት ነው። በተራው እንደዛ አይነት ሁኔታ ነው እየመጣ ያለው። በተለይ እንግዲህ በራሳቸው ዘመዶች ሲጠበቁ የነበሩ ሚሊሻ ምናምን አብዛኛው አመራር ዘመድ ነው። የቀበሌ አስተዳዳሪ ሳይቀር በሚሊሻ ተጠብቆ የሚሄድበት ስርዓት ስላለ እነዚህ ሰዎች እንግዲህ ወደ የት እየሄዱ ነው የሚለው እሱንም በቀጣይ አብረን እናነሷለን ብዬ አስባለሁ። ምናልባት የዘንድር ጥያቄ ወደ አንተ ላምጣውና የዚህ ድርጊት ባለቤቶች እነማን ናቸው የሚለውን ብናነሳው ደስ ይለኛል። ብዙ ጊዜ ፋኖ እንደሆነ ነው የሚወራው፣ የሚነገረውም ፋኖ እንደሆነ ነው። በብዛትም ድርጊቱን ሲፈጽም የሚታየውም ፋኖ ነው። ቅድም አንተ እንዳልከው በሁለቱ መካከል በሚደረገው ግጭት ንጹሐንን ያለመለየት፣ በጅምላ የመግደል፣ በጅምላ የመጨፍጨፍ፣ በጅምላ የማሰር እንደዚህ አይነት እንትኖች አሉ። ግን ለተመልካቾቻችን ግልጽ ለማድረግ ያክል የዚህ ወንጀል ባለቤቶች ወይም ይህን ድርጊት የሚፈጽሙት እነማን ናቸው የሚለውን በግልጽ መቀመጥ ስላለበት በአንተ በኩል እነማን እንደሆኑ ለተመልካቾቻችን ግልጽ ብታደርገው።
Okay፣ የተወሰኑትን እንበል። ከመከላከያ ጋር የሚዋጋ የታወቀ እኮ ነው። ማን ነው የሚዋጋው? ፋኖ ነው። በቃ እሱን ምንም እንትን የለውም። በሌላ በኩል ደግሞ በየሰፈሩ ፋኖ ነኝ የሚል አለ። ዝም ብሎ ማለት ነው። በየሰፈሩ ወይም እንደዛኛው ለይቶለት ውጊያ አይዋጋም፣ የሆነ ነገር አያደርግም። በየሰፈሩ ገበሬን እያሰቃየ የሆነ መሳሪያ ይቀማል፣ የሆነ ሄዶ ጠመንጃ የሆነ ነገር ያደርጋል፣ ሰው አግቶ ብር ይቀበላል። እንደዛ የሚያደርግ ደግሞ አለ። ልክ አሁን ጭልጋ አካባቢ እንደተፈጠረው ማለት ነው። በጭልጋ አካባቢ ምንድነው ይሄ ግጄን ጉንትር ምናምን የሚባሉት አካባቢዎች በዛ አካባቢ የሚንቀሳቀስ ከዚህ በፊት ቀደም ብሎ ዘግበን ነበር አንድ ዘገባ፣ በጭልጋ ወረዳ ቅማንት ያለበት አካባቢ የሚንቀሳቀስ የነበረ የሽፍታ ቡድን 11 አባል ያለው ወደዛኛው የአማራ ሽፍታ ሄዶ ማለት ነው። አንዳንዴ ያው ፋኖ ነኝ እያለ ራሱን ከሚያታልለው እንትን ከእሱ ጋር ግንባር ፈጥረው ወይም ህብረት ፈጥረው በቀጣይ attack ለማድረግ አቅደው ነበረ። ምክንያቱም ይሄ የሽፍታ ቡድን ብዙ ደም አለበት በእጁ፣ ህብረተሰብ ብዙ ሰዎችን ገሏል። ህብረተሰቡ እንደማያስጠጋው ይረዳል። እንዲያውም ህብረተሰቡን አስጠጉን እያለ ሲለምን እንደነበረ፣ ግን ህብረተሰቡ በዛ ምክንያት በሰሩት ወንጀል ምክንያት አንፈልግም ስላላቸው የራሳቸውን ለማትረፍ ተብሎ እዛኛው ቡድን እዛኛው ይሄ በግጀን ምናምን አካባቢ የሚንቀሳቀስ የአማራ ሌባ ማለት ነው ሽፍታ ቡድን ከእሱ ጋር ሄዶ ተቀላቅሎ ግንባር ፈጥሯል። ከሱ በኋላ ደግሞ ሌሎች የተወሰኑ ተጨምረው ቁጥሩ ከ20 እስከ 30 ሆኗል። አሁን ያ ሽፍታ ቡድን ማለት ነው። በዚህ በቅማንት በኩል ያለው ሄዶ እዛ የተቀላቀለ ማለት ነው። ይሄ ልክ የራሱን hegemony ፈጥሮ በዛ አካባቢ ልክ ፋኖ ነን የሚል እንትን መልእክት ሁሉ እያስተላለፉ ነው የፈለጉትን የሚያግቱት ማለት ነው። የሚያግቱትም ፋኖ ነን በሚል ነው። Already አሁን ፋኖ ነን ነው የሚለው። ምክንያቱም እንደዛ ካላልክ የሆነ ህብረተሰቡ ይገጥመኛል ብሎ ይዋጋኛል ብሎ ስለሚያስብ፣ ፋኖ ከመንግስት ጋር ነው የሚዋጋው ብሎ ስለሚያስብ ህብረተሰቡ የራሱ ጉዳይ፣ መንግስት ጋር የሚዋጋ ከሆነ እኛ ምን አገባን? ምንድነው እኔ አህያ የለኝ ከጅብ ጋር ጣላ የእንትኑ ይሄ የመንግስት የ PP ካድሬም ሲገለን የነበረው ጥያቄውን ለማስቆም ተብሎ፣ even ፋኖ ከሚባለው ኃይል፣ የአማራ መንግስት ካደራጀው ኃይል ጋር ልዩ ኃይሉን ምናምን አደራጅቶ ታጣቂዎችን ሁሉ ቅማንት ሲጨፈጭፍ ነው የነበረው። እኛ ምን አገባን? ጠቡ ከሚሊሻና ከእንትን ጋር ከሆነ፣ ከመንግስት ባለስልጣናት ከሆነ እኛ ምን አገባን? እሱ እኛን አይወክልም ሲጀመር። እኛን ሲጨፈጭፍ ሲገል የነበረ እንጂ የእኛ ወኪልም አይደለም። የራሱ ጉዳይ ነው የሚለው ህብረተሰቡ አይናገርም፣ የፈለገ ቢያደርግ ማለት ነው። ነገር ግን ከፋኖ አሁን ይሄ አሁን ካልኩ ኃይል ውጭ ባለው እየመጣ መንደር ላይ እያገተ የሚሄደው፣ አስቸጋሪ ሁኔታዎችን እየፈጠረ የሚሄደው ኃይል ከዚህ አሁን ከነገርኩ ጥምረት የመነጨ ነው። ይሄ ነው። ባለፈው ቀደም ብሎ maybe አንድ 10 ቀናት ሊሆን ይችላል፣ በዘራጌ በጨለማ ተደብቀው የሆነ በዳር ያለ መንደር ሁለት ጎጦች ይመስለኛል ገብቶ አምስት መሳሪያዎችን ቀምቶ ይሄዳል። ሁለት ገበሬዎቹ መሳሪያ እነሱ ጋር ስላልነበረ ታመጣላችሁ ብሎ እምቢ ማለት የለም እኛ ጋር ሲሉ ደበደቧቸው። ክፉኛ ደብድበው መሳሪያዎችን ይዘዋቸው ሄደዋል። ሲፎክሩም ነበር፣ አታርሷትም፣ ሁላችሁም መሳሪያ ታመጣላችሁ ያሉ ንጹሐን ገበሬዎች ማለት ነው። እንደዛ ያደረገው ማለት ነው። አሁን ወደ ምን ቀይረዋል? ሚሊሻ የመንግስት ምናምን ወደሚል፣ ያ ልክ ፋኖ ነው ብለህ እንትን እንድትለው አሁን ቅድም እንዳልኩት ማለት ነው። የፋኖነት ገጸ ባህሪ ተላብሶ ያ ሽፍታ ቡድን እየተንቀሳቀሰ ነው ማለት ነው። መሳሪያ ቀማ፣ ጨንጮቅ ሰዎችን ገደለ፣ ሚሊሻ ገደለ፣ ፖሊሶችን አግቶ ወሰደ፣ ሌላ ጉዳት አድርሷል። ማታ በተኮሰው ምን ያክል ሰው ይሙት በውል አይታወቅም በትክክል። የነገሩን ግን እስካሁን ቅድም እንደነገርኩ ሶስት ሰዎች ናቸው የሞቱ፣ ሶስት ሚሊሻዎች ታግተው የተወሰዱ ደግሞ አምስት ሰዎች ናቸው። ስለዚህ ኃይል አሁንም በሰርጢያ በኩል ሄዶ መሳሪያ ቀምቶ ሄዷል። ይሄ የሚያመለክት ምንድን ነው? ይህ ኃይል የራሱን ቅድም እንዳልኩ የ domination develop ለማድረግ፣ ለመቆጣጠር አባላት እየመለመለ ነው ማለት ነው። ለዛ አባላት ምልመላ የሚሆን ጠመንጃ እየዘረፈ ወስዶ ያስታጥቃል ማለት ነው። ያ maybe በቀጣይ ምን አይነት ህይወት፣ ምን አይነት ሁኔታ ሊፈጠር እንደሚችል መገመት አያዳግትም ማለት ነው። ስለዚህ በጭልጋ አካባቢ አሁን ባልኩ አካባቢ የሚደረገው እንደዚህ ነው። Even በወገራ በኩል ከዳባት ጀምሮ ወደዚህ የሚመጣው መንገድ ላይ ጠብቆ በጥይት የሚመታው ፋኖ ነኝ የሚል በሰፈር የተደራጀ ሌባ ነው። በሰፈር የተደራጀ ማለት ነው። ንጹሐን ተማሪዎችን ዛሬ በጥይት የጨፈጨፈው ያ ኃይል ነው ባለን መረጃ ማለት ነው። በየቦታው ሁለት አይነት ፋኖ ትመለከታለህ። አንዳንዱ እኔ ህጋዊ ፋኖ ነኝ የሚል፣ ህገወጥ ፋኖ የሚሉትም አላቸው። ሶስተኛ ፋኖ ደግሞ መንግስት ያደራጀው ፋኖ የሚባል ደግሞ አለ፣ የሚወራ ማለት ነው። መንግስት ሆን ተብሎ አደራጅቶ በህብረተሰቡ ላይ ችግር የሚፈጥር፣ እንደዚህ በጥይት ቢመታ ምናምን የሚያደርገው መንግስት ያደራጀው ፋኖ ነው ይባላል። ግን መንግስት ያደራጀው ፋኖ አለ ብዬ እኔ አልገምትም። ዋናው እንትኑ ግን ሌባ፣ ነብሰ ገዳይ ምናምን በአንድ ላይ ሆኖ የራሱ ፋኖ የሚል group መስርቷል። ምንም የሆነ መዋቅር የሌለው፣ ምን የለው፣ የራሱ ማለት ነው። ልክ በኢዲዩ ዘመን እንደነበረው ማለት ነው። እንደዛ አድርጎ በየሰፈሩ የፈለገውን እንትን ያደርጋል፣ ያጭበረብራል፣ ይዘርፋል፣ ያግታል፣ ገንዘብ ይበላል፣ የፈለገውን ያደርጋል ማለት ነው። እና ይሄ ኃይል እንዳለ እናውቃለን። በቅድም እንዳነሳሁት ውጊያ ምናምን ከመከላከያ ጋር የሚገጥም ይሄ በቋሚነት የሚዋጋ በዛም በዚህም ያ ቅድም እንዳልኩ የአማራ ፋኖ ብሎ ራሱ የሚጠራው ኃይል ነው የሚዋጋው ማለት ነው። አይምባ አካባቢም የተደረገው ጥቃት፣ መኪና ላይ አናሳልፍም ብሎ እንደዛ የተደረገው ጥቃት ከዛ ያለፈ አይደለም። ምናልባትም አካባቢው ሰላም አይደለም፣ ምስቅልቅሉ እንዲወጣ፣ ህብረተሰቡ እንዲማረር በማድረግ በመንግስት ላይ እንዲያምፅ ለማድረግ ፋኖ የተባለው ኃይል ይህንን ሊያደርግ እንደሚችል መገመት አያቅትም ወይም አያዳግትም። እንደዛ ሊሆን ይችላል ብለን እንገምታለን። ግን ደግሞ በአካባቢ የሚንቀሳቀስ ማንኛውም ህገወጥ ቡድን ይሄን ነገር ያደርጋል። በቃ እንደዛ እንዳይሆን ማለት ነው። ስርዓት አልበኝነት እንዲነግስ ነው የሚፈለገው። በተለይ ነብሰ ገዳይ፣ ዘራፊ፣ ሽፍታ፣ ወንበዴ በሙሉ አካባቢው ሰላም እንዲሆን አይፈልጉም። ሁልጊዜም ማለት ነው ብጥብጥ ያስፈልጋል። ምንጊዜም እነዚህ ለመኖር ማለት ነው። በብጥብጥ የሚኖሩ አካላት ይህን ነገር እንደሚያደርጉት መገመት በጣም ቀላል ነው ማለት ነው። በከልተው ባታም አካባቢ የተደረገ የተባለው እሱም ከሽፍታ ጋር የተያዘ ነው። በሽፍታ ቡድን ግን በፋኖ ስም የሚንቀሳቀሱ ሽፍታዎች የፈጸሙት ነው ማለት ነው። በአጠቃላይ ይህን ይመስላል።
መልካም። እንግዲህ አሁን በተለይ መንግስት ያደራጀው ፋኖ የሚባል የለም። በነገራችን ላይ አንተ እንዳልከው ሲጀመር ራሱ መደበኛ ፋኖ ነው የሚለው መንግስት ነው ያደራጀው፣ ይታወቃል እኮ። ፋኖ የሚለውን ራሱ መንግስት ነው፣ በመንግስት በኩል create ተደርጎ የመጣ ሀሳብ ነው። በኋላ ነው አሁን ከመንግስት ከተጣላ በኋላ ነው ራሱን እንዳደራጀ እንደ ህዝብ ነፃ አውጪ የቆጠረው እንጂ ምንም ይሄ ግልጽ ነው። ይናገራሉ እኮ ራሳቸው። እንዳውም ሰሞኑን ማን ነው የሚባል አንድ ከዚህ ከጄኔራል ተፈራ ማሞ ቀጥሎ የአማራ ልዩ ኃይል አዛዥ የነበረ ተቀላቅሏል። ስሙን ረሳሁት እና ከፋኖ ጋር ተቀላቅያለሁ ብሎ ይናገራል በሚዲያ ወጥቶ በዚህ በኢትዮ 360 ምናምን በሚባለው ማለት ነው። እና በኤርትራ በኩል ዙሮ ትግራይ እንደወጋ በኩራት ያወራል እዛ ላይ እና መንግስት እንዳደራጀው ምናምን ፋኖን በግልጽ ይናገራል እሱ ራሱ። እና እኔ በዚህ ሀሳብ እንኳን አልስማማም ብዬ ነው የማስበው። እኔ በግሌ አንተ እንዳልከው መንግስት ያደራጀው ሽፍታ የለም። ምናልባት ራሱን ያደራጀ ሌባ ሽፍታ ይኖራል። መጀመሪያ ፋኖን የሚያደራጀው ራሱ መንግስት ስለሆነ በሚለው ብንይዘው ብዬ ነው የማስበው። ወደ ቀጣዩ ጥያቄ ወደ አንተ ላምጣውና ምናልባት አሁን እየተፈጸመ ያለው ድርጊት ምንድን ነው የሚያሳየው የሚለውን እሱን ብታነሳው ደስ ይለኛል። ምናልባት የአሜሪካ ኤምባሲ ዛሬ ያወጣው መግለጫ አይተው ከሆነ በአማራ ክልልና በኦሮሚያ ክልል ሰው ማገት፣ ገንዘብ መቀበል፣ እያገተ ሰው መቀበል አሳሳቢ ደረጃ ላይ ደርሷል ብሎ ራሱ የደረሰበትን ሪፖርት አውጥቶ እንትን ብሏል፣ ግልጽ አድርጓል እና በጣም እንዳሳሰበው ተናግሯል። አይተው ከሆነ እንግዲህ በተለይ አማራ ክልል ላይ ሰው እገታ ምናምን፣ በእርግጥ ከዚህ በፊት ቅማንት ሲታገት ያልሰማው ነው የሚለው እሱን አላውቅም። By the way ግን ዛሬ ማን ላይ ሲሆን እነማን እንደሚጮህም ራሱ አንድ እሱም ማሳያ ነው። እሱንም አብረህ ማንሳት ትችላለህ። እንደውም ሰሞኑን ራሱ በዚህ በአማራና በኦሮሚያ ክልል አዋሳኝ አካባቢ ወደ 100 ምናምን የሚጠጋ ተማሪ ታግቷል። ለእያንዳንዱ ተማሪ 700,000 ነው የተጠየቀው። እንግዲህ ድሃ ወላጅ ከምን አምጥቶ እንደሚከፍል አይታወቅም። ካልከፈለ ይገደላል ማለት ነው። ሀገሪቱ ራሱ ወዴት እየሄደች ነው የሚለውን ማሳያ ስለሆነ ምንድን ነው ወዴት ነው የሚሄደው? ከቀን ቀን ከጊዜ ወደ ጊዜ እየተባባሰ ነው የሄደውና በዚህ ጉዳይ ምን ትላለህ?
በነገራችን ላይ መንግስት ያደራጀው ፋኖ የሚባል ሊኖር አይችልም ነው ያልኩት እንጂ ሽፍታ የለም አላልኩም። እሱ ጋር መስተካከል አለበት። የጭልጋ ወረዳ እነ መሀሪ ሙጭ ያደራጁት ሽፍታ ነበር። አሁን እዚህ ጋር ግንባር ፈጠርን የሚለው ቡድን እዛ የነበሩ እነሱ ፈልፍለው ያሳደጓቸው በ2012 ዓ.ም. ጀምሮ በውስጥ ለውስጥ ገንዘብ በጀት ምናምን መድበው እንደዛ አድርገው የቅማንት አካባቢ ምንም ሰላም እንዳይኖረው ኮሚቴውን ሽፍታ ነው ወይም ደግሞ ዘራፊ ነው፣ ገዳይ ነው ተብሎ እንዲደረግ ተደርጎ ስራ የተሰራባቸው እንትኖች ናቸው። በዛ ምክንያት ነው እነዚህ ቅድም በቅማንት ምድር ብዙ ክፋት ሰርተዋል፣ ብዙ በደል፣ ብዙ ሰዎችን ገለዋል፣ ብዙ ደም በእጃቸው አለ ያልኩ ያ ቡድን እነ መሀሪ ሙጬ develop ያደርጉት ነው። እንትኑን የሽፍታውን እንትን ራሱ ideology ው ራሱ ምን እንደሆነ የሸፈተበት ማለት ነው። የሌባ ideology develop አድርገው እንዴት አድርገው ኮሚቴውን ለማፍረስ እንደተጠቀሙበት፣ አካባቢውን ሰላም ለመንሳት እንደተጠቀሙበት እናውቃለን። ሆን ተብሎ በሆነ አካባቢ ሄደው እንትን ይጭራሉ። ከዛ በኋላ ህዝቡ መቶ አካባቢውን እንትን አለ ብሎ ለመከላከል የሞከረ ህብረተሰብ ይገደላል። በዛ ግርግር እነሱ እየዘረፉ ይበላሉ። ሲፈልጉ አረቂ ወስደው አረቂያቸውን ይጠጣሉ፣ ይጨፍራሉ። እንደዛ እያደረጉ ማለት ነው፣ ህዝብን እያስገደሉ። ይህን መርሳት የለብንም። አለ እነ መሀሪ ሙጬ ያደራጁት፣ አሁንም እሱ ነው የሚበጠብጠው በዛኛው በኩል። እሱን መርሳት ያለብን አይመስለኝም። አብረውም ሲሰሩ ስለነበረ በደንብ። Okay። አሁን የተፈጠረው ሁኔታ ወይም እየተነጋገርንበት ያለው ነገር ምንን ያመለክታል የሚለው አንደኛ በጎንደርና አካባቢ የመንግስት ስርዓት መፍረሱን ነው የሚያሳየው። የመንግስት ስርዓት ደህንነትንና ጸጥታን ማክበር ወይም ሰላምን ማስከበር የማይችል መንግስት አለ አይባልም፣ የለም። Already ከተማ ላይ ታገኘዋለህ። መንግስት structure ኡን መዋቅሩን ይዞ ቢሮ ምናምን ተቀምጦ ልታገኘው ትችላለህ። ግን የህግ የበላይነትን አስፍኖ ህብረተሰቡን በሰላም እና በደህንነት ማቆየት መጠበቅ ካልቻለ መንግስት አለ ልትለው አልችልም። አብሶ ምዕራብ ጎንደር የሚባለውና ማዕከላዊ ጎንደር የሚባለው አካባቢ የመንግስት ስርዓት totally በሚባል ደረጃ የጠፋበት፣ ምንም ከተማ ቢሮ ተቀምጦ ምናምን ልታገኘው ትችላለህ ባለስልጣን እንጂ የሆነ ሌላ ቦታ ስርዓቱን አታገኘውም። ማንም የፈለገ ወንበዴ፣ የፈለገ ሽፍታ የፈለገውን ያደርጋል፣ የፈለገውን ነው የሚያደርገው። ይህንን በተደጋጋሚ እኛም ስንዘግበው ነበረ። የመተማ አካባቢ ቅማንቶችን ምን እንደሚያደርጉ፣ even አማራዎቹን ራሱ ምን እንደሚያደርጓቸው፣ በጣም ከባድ የሆነ ጭፍጨፋ እንደሚፈጸም፣ ከአቅሙ በላይ ሆኖ አውላላ ኩመር አውላላ የሚባለው የስደተኞች ካምፕ ያሉ ሱዳናውያን ላይ የሚደርሰውን ጥቃት ታውቃለህ። ዓለም አቀፍ ህብረተሰብ ውስጥ እንትኑ ደርሶ ማለት ነው። በጣም በሚገርም ሁኔታ ሶስት ናቸው ምናምን የሚሆኑ ድርጅቶች፣ I think ሶስት ድርጅቶች ዓለም አቀፍ ድርጅቶች ናቸው በተለያየ ቦታ ያሉ በጋራ መግለጫ አውጥተዋል። ይሄን የስደተኞች ጥቃት ይቁም የሚል ማለት ነው። To that extent ሄዶ የተባበሩት መንግስታት እንትን ሁሉ ደርሷል። ያ ሁሉ በደል ተፈጽሟል። ይሄ የህግ የበላይነት መስፈን ያለመቻልን ነው የሚያሳየው ማለት ነው። በየአካባቢው ሰው በየቦታው ማንም ወሮበላ ፋኖ ነኝ እያለ የፈለገውን ያደርጋል፣ የፈለገውን ይፈጽማል። ማንም ወሮበላ ማለት እኔ ከፈለግኩ ፋኖ ነኝ ብዬ እደራጃለሁ። አምስት ስድስት ሰባት ሆኜ ፋኖ ነኝ እያልኩ የፈለግኩትን አደርጋለሁ። ማንም አይነካኝም። በቃ እንደዛ አድርጌ ዘወር እላለሁ። Maybe አንዳንድ የመንግስት እንትን አሁን ስለሰለቸው ራሱ ታጣቂ የሚባል መንግስት በዚህ በዚህ ምናምን ቢባል አይሄድልህም። በቃ ራሳችሁን ጠብቁ ብሎ ዝም ነው የሚልህ። ምንም አትርም። ህብረተሰቡ እንደዛ እየተደረገ ማለት ነው። እና እንደዛ አይነት ሁኔታ ተፈጥሯል። ሌላው አካባቢው ከዘመነ መሳፍንት እንትን ወደ ዘመነ ውንብድና ነው የመጣው። ድሮ እንግዲህ ጎንደር በዘመነ መሳፍንት ነው የሚታወቀው። የመጨረሻው የጎንደር ዘመን ንጉስ የነበረ አንድ ህፃን እሱ ከተገደለ በኋላ አንድ ሚካኤል ስሁል ነው፣ ስሁል ሚካኤል ነው፣ ሚካኤል ስሁል የሚባል የትግራይ ገዢ መጥቶ እሱን ከገደለው በኋላ ዘመነ መሳፍንት ሰፍኗል። ያኛው አካባቢዎቹ በመሳፍንት ይተዳደሩ ነበር። አሁን ደግሞ በሽፍታ ነው። መሳፍንቱ ረጃጅም ቦታዎችንም ሊይዝ ይችላል። ለምሳሌ የሰሜን ገዢ የሚባለው ውቤ ገብረ ማርያም የሚባለው፣ ደጃች ውቤ የሚባለው፣ አሁን እሱ ትግራይንም ሰሜንንም ይገዛ ነበረ በቁጥጥሩ ስር አድርጎ። የአሁኑ ግን እንደዛ አይደለም። የሰሜን ምናምን የምትለው ነገር አለ ወይ የዚህ ወረዳ አትለውም። በየአካባቢው ሽፍታ አለ፣ ወንበዴ አለ፣ ቀጣፊ አለ፣ አጭበርባሪ አለ። ቅድም እንዳልኩ ማለት መንገድ በሰላም መሄድ አትችልም። የፈለገው ቦታ የሆነ ቦታ ትመታለህ በጥይት። ልክ አሁን ሰሞኑን ወደ ሽንፋ I mean ወደ ገንዷ ሲሄድ ወይም ወደ መተማ ሲሄድ የነበረ እንትን high roof ላይ የተከፈተ ተኩስ ሹፌሩን ገሏል። ሁለት ሌሎች ተጓዦችን ገሏል። ከዛ መኪና ውስጥ የነበሩትን በሙሉ ደግሞ አግተው ወሰዷቸው። እንደዚህ አይነት የጭካኔ ህይወት ውስጥ ተገብቷል። ዛሬ ለማንም አቤት ማለት ስለማይቻል በቃ ሰው ህብረተሰቡ ዝም ነው የሚለው የፈለገው ነገር ቢሆን ማለት። ታግቶ ገንዘብ መቀበል ምናምን በጣም የተለመደ ነው። ይሄንን እንመለከታለን እና ዘመኑ ወደ ዘመነ ውንብድና ተቀይሯል። ወደ ዘመነ ውንብድና ማለት ነው። በተለይ ጎንደር አካባቢና ይሄ ጎንደር የሚባለው የድሮ ሰሜን ጎንደር ማለት ነው። ሌላው ደግሞ ይሄ ሁኔታ የሚያመላክተን አካባቢው ማለት በመንግስት ከከተማ ውጭ የለም፣ በቃ ጭራሽ ቁጥጥር እንደማያደርግ፣ አቅመቢስ እንደሆነ፣ ምንም ማድረግ አይችልም። አሁን በቀጣይ እንዳውም ከተማዎቹ ውስጥ ይሄ ሁሉ እንትኑ ይሄ አሁን ወንበዴው ምናምን ይመጣና ሰው ራሱ እርስ በርሱ የሚባላ ይመስለኛል የፈለገውን ነገር። እና ከጊዜ ጊዜ እንደምታየው የባሰ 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 ነው ነው። ምንም የህግ የበላይነትን ማስፈን አልተቻለም። ሌላው የህብረተሰቡ ህይወት ምስቅልቅል ውስጥ ገብቷል። በብዙ ነገር ገበያ እንደ ልቡ መሄድ አይችልም። ሕክምና እንደፈለገው መሄድ አይችልም። Even ይኸው አሁን ትምህርት እንኳን መፈተን አይተሃል። በመኪና ለመሄድ እንዴት አይነት ህይወት ውስጥ እንደተቀመጠ ሰው። እያንዳንዷ እርምጃ የስጋት እርምጃ ነች። እያንዳንዷ አንድ እርምጃ በተራመድክ ቁጥር ወይ ትገደላለህ ወይ ታግተህ ታፍነህ ትወሰዳለህ፣ ወይ ደግሞ ሰው ሲገደል ዘግናኝ ግድያ ታያለህ ማለት ነው። አሁን ጎንደር ከተማና ከጎንደር አካባቢ ያሉትም ወደ ሰሜንም ወደ ደቡብ ወደ ምዕራብ ወደ ሰሜን ሄድ እንዲህ አይነት ነገሮች በፍጹም ዘግናኝ በሆነ ሁኔታ ቀጥለዋል ማለት ነው። ቀጥለዋል እና በአጠቃላይ አካባቢው የመንግስት ስርዓት የጠፋበት፣ የመንግስት ኃይል ቢኖርም በሆነ ጊዜ የሆነ ቦታ እየሄደ የሆነ ነገር ያደርጋል፣ ይዋጋል እንጂ ሌላ ምንም እንትን ማድረግ አልቻለም። አንደኛ የታቀደው ነገር ውጤት ማምጣት አልቻለም በፍጹም። እነ ጄኔራል አበባው ታደሰ ፋኖ የሚባል ወደ ተራ ሽፍታ ቀይረነዋል ቢልም ሳይቀየር አሁን በችግር ውስጥ ገብተው even አማራ ክልልን ጥለን ልንወጣ እንችላለን የሚል ሁሉ ማስፈራሪያ እያመጡ ነው። ቴሌ እንዘጋለን፣ ምናምን እንዘጋለን፣ ማህበራዊ አገልግሎት በሙሉ ዘግተን እንደ ትግራይ siege ውስጥ እናደርጋቸዋለን የሚሉት እንትን አምጥቷል። አሁን ነጠላ ዜማ ማለት አሁን siege ውስጥ አስገቡት አላስገቡት ምን የተሻለ ነገር ይመጣል? አሁን siege ውስጥ አይደል ያለው? What is the difference? አሁን ማስፈራሪያ እኮ ነው ይሄ። ወይ ከኛ ጋር ሆናችሁ ትወጋላችሁ፣ ፋኖን ይዛችሁ በየሰፈራችሁ ገላችሁ ታጠፋላችሁ፣ አለበለዚያ siege ውስጥ እናስገባቸዋለን። እንትኑን አስበው ይኸውልህ ምን ያክል አቅመቢስ መሆኑን ነው የሚያሳየው። እንደዚህ አይነት በቻለው መጠን ህብረተሰቡን አስተባብሮ የእነዛን ችግር የሚፈጥሩትን መምታትና ማጥፋት ካልቻለ አቅመቢስ መንግስት መሆኑን ነው የምናየው። ከዛ ውጭ ደግሞ ለህብረተሰቡ ደንታ የሌለው መሆኑን ነው። በ siege under siege እናደርጋቸዋለን ማለት ምን ማለት ነው? ለማን ብሎ ነው ህዝብን under siege የሚያደርገው? ለራሱ ስልጣን አይደል? ስለዚህ ይሄ ጸረ ህዝብ የሆነ መንግስት መሆኑን ነው የምትመለከተው። የአማራ ክልል ላይ የተነሳው ጥያቄ ምንድን ነው? ምንድን ነው እንደዛ የሚያደርገው ብሎ በትክክል ጥያቄዎቹ የሚመልስ ከሆነ መልሶ፣ አለበለዚያ ደግሞ ወደ የሚደረገውን አድርጎ ሰላሙን ለማምጣት መጣር ካልሆነ በስተቀር ህብረተሰብን እንዳለ siege ውስጥ እናስቀምጣለን የሚል ማስፈራሪያ ምን አይነት ጨካኝና እንትን ይሄ በቃ ወሮ በላ መንግስት መሆኑን የሚያሳይ ነው። እንደዚህ አይነት ነገር ማለት ያ ትግራይ ላይ እንደተደረገው ማለት ነው። 2 ዓመት ሙሉ አፍኖ የትግራይን ህዝብ ሲያሰቃይ እንደነበረው ዛሬም የአማራ ክልልን አፍኜ በዛ ክልል ውስጥ የሚኖሩ ህዝቦች በመከራ ውስጥ እንዲኖሩ፣ እንደፈለጉ እንዲባሉ፣ እንዲናከሱ፣ እንዲፋጁ የሚያደርግ ነው። ይሄ ጸረ ህዝብነት ነው። ሌላ ምንም ልትል አትችልም። እንዲህ አይነት ወሬ ራሱ መወራቱ ማለት ነው። በካድሬዎቹ በኩል ይሄን በደንብ እያስወራ ስለሆነ ማለት ነው። Okay፣ ከተሸነፈ ተሸንፏል። Already ማስረከብ ነው ክልሉን። ምን እንትን አለው? ለምንድን ነው ማህበራዊ ግልጋሎት የሚቋረጠው? እሱ የእሱ ስልጣን በዛ ክልል እስካልቆመ ድረስ ማህበራዊ ግልጋሎት ይቆማል እንዴ? ማቆም ያለበት ወታደራዊ ግልጋሎት ሊሰጡ የሚችሉ እኔን ይቃወማል የሚለው ኃይል እንዳይጠቀምባቸው ማድረግ ነው እንጂ የ civilian ተቋማትን ለምንድን ነው የሚዘጋው? Why? ለምን? ይሄ ፍጹም ፍጹም አረመኔነት ነው። ይሄ እንደዚህ አይነት የሚደረግ ከሆነ ማለት ነው ትክክልም አይደለም። ከዛ በኋላ የፈለግከውን ነገር ታደርጋለህ ማለት ነው። Even ከሚዲያ ከልለህ ራሱ የ communication ምናምን የስልክ ምናምን ነገሮችን አጥፍተህ ህብረተሰቡ እንደፈለገ ይገደላል። የዘር ማጥፋት ወንጀል ሁሉ ሊፈጸምበት ነው ማለት ነው በፈለገው ጊዜ ማለት ነው። So anyways በአጠቃላይ የምናየው የምንመለከተው አካባቢው በምስቅልቅል ህይወት ውስጥ ያለ፣ ህብረተሰቡ እየተማረረ almost በሞትና በህይወት ውስጥ ያለበት ሁኔታ እንዳለ፣ የመንግስት ወታደር ደግሞ ይህንን ማለት የህብረተሰቡን ሰላም ማምጣት እንዳልቻለ ያመላክታል።
እሺ ዘንድር፣ እንግዲህ ታስታውስ ከሆነ ሐምሌ መጨረሻ አካባቢ፣ ልክ አሁን ዓመት ሊሞላው ነው ይመስለኛል ጦርነቱ ራሱ ሲጀመር አንድ ነገር ተናግረ ነበረ። ብዙ መንግስት የሆነ አዋጅ፣ አስቸኳይ ጊዜ አዋጅ አውጆ አጋጣሚ ጦርነቱ ከከተማ ወደ ገጠር ነው የሄደውና ብዙዎች በቃ ተበትኖ ጠፍቷል፣ ፋኖ ኃይል የለውም ምናምን የሚል ድምዳሜ ላይ ነበሩ። አንተ ግን 50 50 ሆነ አንድ ጥያቄ አንድ ሀሳብ አንስተ ነበረ። ምንድን ነው ይሄ ነገር ወደ ተራ ሽፍትነት ከተቀየረ መንግስት የማይቆጣጠርበት ደረጃ ላይ ይደርሳል። ምክንያቱም ጦርነቱ ራሱ የደፈጣ ውጊያ ከሆነ በኋላ መንግስት አይችለውም። ስለዚህ ነገር ተመልሶ በየጊዜው እያገረሸ መንግስትም ይህ ኃይል የማያሸንፍበት ሁኔታ ተፈጥሮ ክልሉ አጠቃላይ ህዝቡ ችግር ውስጥ ይገባል ብለህ ተናግረህ ነበርና እየሆነ ያለው ያን ነው፣ እየሆነ ያለው ያን ነውና እንደዚህ አይነት ውይይት ላይ ገና ክልሉ ምንድን ነው አማራ ክልል የገጠመው፣ ከዚህ ችግርስ እንዴት ነው መውጣት ያለበት የሚለውን ሀሳብ ያነሳን ወቅት ነው። እና ፋኖ የሚባለውን ኃይል ብዙዎች ግምት የሰጡት እንትን አድርገው አልሰጡትም። ግምት ብዙም ትልቅ ተዋጊ አድርገው አልወሰዱትም። እውነትም አይደለም። ግን አካሄዱ ግን እንዲጠፋ ተሎ እንዲጠፋ የሚያደርግ አይደለም። ምክንያቱም በሽፍትነት ነው እንትን እያለ ያለው እና ከዛ አንጻር ያነሳው አንድ ሀሳብ ነበረ። እሱን አስታውሼ ነው ይህን ሀሳብ የሚያነሳውልህ። አሁን ወደ መፍትሄው እንምጣና እስኪ መፍትሄው ምን ይሁን፣ ምን ይሻላል፣ ምን ቢያደርግ ነው ህዝቡም የሚመለከተው አካልም ከዚህ ችግር መውጣት የሚችለው የሚለውን እሱን ብታነሳው፣ በተለይ ቅማንቱ ምን ያደርግ የሚለው ላይ ብዙ ሰዎች በተለይ ብዙ የቅማንት ትግል የሚደግፉ በአብዛኛው ቅማንት ሁለቱም ጠላቶቻችን ናቸው፣ መንግስትም ይሄ ኃይልም መንግስት እየተዋጋ ያለው ኃይልም። ስለዚህ ህዝቡ በገለልተኝነት ራሱን ጠብቆ ከማንም ሳይደግፍ ራሳቸው ይዋጡት ብሎ ዝም ማለት አለበት። በዚህ መካከል ግን ራሱን የሚያድንበትን መንገድ ማመቻቸት አለበት ከማንም ወገን ሳይሆን የሚል ብዙዎች ሀሳብ ይሰነዝራሉ። ቅድም ስታነሳቸው የነበሩ እንደዚህ ሽፍታ የሆኑ በየቦታው ያሉ ሌቦች ደግሞ ወንጀል የሰሩ ሰርተው ከዛ መደበቂያ የፈለጉ ፋኖ ነን እያሉ ቅማንትን የሚያሳግቱ፣ የሚያስገድሉ፣ ንብረቱን የሚያዘርፉ አሉ። ምናልባት በአንተ በኩል ምን ትላለህ በዚህ ጉዳይ የሚለውን ሀሳብ ወደ አንተ ላምጣው።
ምን ይደረግ ማለት ምን ምን ቢደረግ ይሻላል? አሁን እኛ መቼም እንትን አይደለንም፣ ሁሉንም ነገር አናውቅም። ግን ካቀረብናቸው ነገሮችና መሬት ላይ ካለው fact ተነስተን ምን ቢደረግ ይሻላል የሚለውን suggest ለማድረግ ነው። እንግዲህ የመጀመሪያው በየአካባቢ ያለ ህብረተሰብ ራሱን ማደራጀትና መጠበቅ አለበት። አለበለዚያ በቃ ያልተደራጀ ህዝብ ይበላል። ቀስ ብሎ አሁን እንትን የመንግስት ሚሊሻ ነው የምንቀማው መሳሪያውን ብለዋል አይደለ? እንደዛ እያደረጉ ነው። አሁን የመንግስትን ከሆነ የራሱ ጉዳይ ብለህ ዝም ልትል ትችላለህ። ከዛ በኋላ ቀጥሎ የሚመጣው የገበሬውን ትጥቅ ማስወረድ ነው የሚመጣው። ቀጥታ የሚመጣው ከዛ ቀጥሎ እንደዛ ነው። አሁን እንትኑን ነው ይሄ የልብ መፈተሻ ነው። ህብረተሰቡ እንዲህ ብናደርግ ምን ያደርጋል፣ ምን ይሆናል ነው። ህብረተሰቡ አሁን ዝም የሚለው ምንድን ነው መሰለ? የብልጽግና ካድሬ ስራ አስመረረውና መሪዎቹን ኮሚቴዎቹን አስሮ ፍዳቸውን እያስቆጠረ ጎንደር አስቀምጦ ስለሆነ ጥያቄው እንዳይመለስ አፍኖ ስላለ ከዚህ መንግስት ካድሬ ጋር የተጣላ ነው ህብረተሰቡ። የፈለገ ቢሆን የራሱ ጉዳይ ነው የሚለው። ግን ሚሊሻዎች ሲገደሉ ግን ወንድሞች እኮ ናቸው የሚገደሉት፣ የህብረተሰቡ ልጆች ናቸው የሚገደሉት፣ በሚሊሻ ስም ሆኖ የሚገደለው ማለት ነው። ስለዚህ የመንግስት ሚሊሻ ከሆነ የራሱ ጉዳይ ብሎ ዝም ይላል። እኛም ባለፈው ተው ብለናል። ሚሊሻ የሆናችሁ ከሚሊሻነታችሁ ውጡና አርሳችሁ ብሉ ብለናቸዋል። በተደጋጋሚ ያስተላለፍነው መልእክት እሱ ነበረ። አሁን ግን በዛ የቀጠሉት ዋጋ እየከፈሉ ነው እንደምታየው ማለት ነው። ባለፈው መንገድ ላይ ወደ 20 የሚሆኑትን አስረሸኑ። ዛሬ ደግሞ በየቦታው እንደዚህ ይገደላል፣ መሳሪያቸው ይቀማል። በጣም በሚያሳዝነው ሁኔታ በገንዘባቸው የገዙትን መሳሪያ ይዘው ነው ሚሊሻ የሚሆኑት ብዙዎቹ ማለት ነው። የሚቀሙት ደግሞ በገንዘባቸው የገዙትን መሳሪያ ነው። ስለዚህ ጉዳቱ ዞሮ ዞሮ የማህበረሰቡ ጉዳት ነው ይሄ ከሚሊሻ ጋር በተያያዘ የሚደረገው ማለት ነው። ነገር ግን አሁን okay ሚሊሻ ከሆነ የራሱ ጉዳይ ብሎ ህብረተሰቡ ዝም ሲል ቀጥሎ የሚመጣው እያንዳንዱ ወደ ህብረተሰቡ ስለሚመጣ አስቸጋሪ ሁኔታ ሊፈጠር ስለሚችል ከወዲሁ ማለት ነው ከወዲሁ መጠንቀቅ አለበት። ሚሊሻ የሚባል ራሱን ተጠንቅቆ ራሱን ይጠብቅ። ህብረተሰቡ ግን እንደዚህ ቀስ አድርጎ እያዘናጋ መጨረሻ ላይ መሳሪያን ንብረትን ካስወረደ በኋላ የፈለገውን ያደርጋል። እንስሳትን ይወስዳል፣ ሴቶችን ይደፍራል፣ ልጆችን እንደፈለገ ያደርጋል፣ እያገተ ይወስዳል፣ የፈለገ ነገር ያደርጋል። ስለዚህ ወዲሁ መጠንቀቅ አለበት የቅማንት ህዝብ። ይሄን ምናልባት ለማይሰሙት ማድረስ አለባቸው ብዬ ነው የማስበው። የቅማንት ልጆች ይህንን አሁን የምንመክረውን ምክር እስከታች ማውረድ አለባቸው፣ መነገር አለበት። ህብረተሰቡ ይህንን ማወቅ አለበት። ተደራጅቶ ራሱን መጠበቅ አለበት። እንደዚህ አይነት ወንበዴ ሽፍታ ራሱ መጥቶ ችግር እንዳይደርስበት መጠንቀቅ ነው ያለበት። ይሄ በፋኖነት ደረጃ ራሴን አቁሜያለሁ ብሎ ከሚዋጋ መከላከያ ጋር እርስ በርሱ የሚዋጋው እኛ እሱን አይመለከተንም። Forget፣ እሱ ይናጠስ፣ እሱ የኛ የቅማንት ህዝብ ጉዳይ አይደለም። ድሮም በጋራ ጨፈጨፉን፣ አሁንም በጋራ እርስ በርሳቸው የሚጣሉት። ሁለት ሌባ አብሮ ይሰርቃል፣ ሲካፈል ይጣላል። እንደዛ ነው። ስለዚህ እዛ አይመለከተንም። እኛ የፈለገው ያሸንፍ አይመለከተንም። ፋኖ መጣ፣ ብልጽግና ሄደ፣ ብልጽግና መጣ፣ ፋኖ መጣ፣ ለቅማንት ምንም የተለየ ነገር የሚመጣለት ነገር የለም። ስለዚህ neutral ወይም ገለልተኛ ሆኖ ነገሮችን ዝም ማለት ነው። አደጋ እንዳይደርስበት በአካባቢ መጠንቀቅ አለበት። በውጊያ በምን በምን አደጋ እንዳይደርስ እንስሳቶቹን ልጆቹን መጠበቅ አለበት። ከዚህ ውጭ ግን በእንደዚህ አይነት side ይዞ ወይ ከፋኖ ጋር ሆነ መዋጋት ወይ ከብልጽግና ጋር ሆነ መዋጋት የሚባል ለቅማንት በፍጹም በፍጹም ተገቢ ነው ብዬ አላምንም። እዛ ጋር መቆም አለበት። ከሽፍታ ጋር በተያያዘ ግን ተደራጅቶ ራሱን መከላከል አለበት። ከሽፍታ ጋር በተያያዘ ራሱን አደራጅቶ ሽፍታን መከላከል አለበት። ሽፍታ ዝም ካልከው መጨረሻ ላይ ያው ህብረተሰቡን ነው የሚያጠፋው። ቀስ ብለው ይቃወመናል፣ ጠንካራ ነው የሚለውን እየመረጡ መግደላቸው አይቀርም። ስለዚህ ከወዲሁ ህብረተሰቡ የብረት ግድግዳ ሆኖ መጠበቅ አለበት ማለት ነው ራሱን። እንደዛ ከሆነ በቀላሉ የሚበላሽ እንትን አይኖርም ማለት ጉዳት መቀነስ እንችላለን። ሁለተኛው ህብረተሰቡ በየአካባቢው የመረጃ ልውውጥን በጣም ማጠናከር አለበት። አጠናክሮ የመረጃ ልውውጥን in case ቅድም እንደተባለው መቼም አንዳንዴ ወፈፌ ስለሆነ ብልጽግና ያደረገውም አንልም። አማራ ክልል የሚባለው under siege እናደርጋለን ቢባል under siege ሲደረግ ስልክ ምናምን ምናምን ሊዘጋባቸው ስለሚችል ማለት ነው፣ ስልክ ስለማይሰራ በምን መንገድ ነው መገናኘት ያለብን ብሎ ከወዲሁ mechanism devise ማድረግ አለባቸው። ህብረተሰቡ mechanism እንትን የመገናኛ ዘዴ መፍጠር አለበት፣ ከወዲሁ ማሰብ አለበት እንደገና ማለት ነው። እንዲህ አይነት ነገር ቢፈጠር ብሎ ማለት ይህንም ግምት ውስጥ ማስገባት ያስፈልጋል ማለት ነው። ሌላው በአካባቢው አንድ ሰው ላይ ጥቃት ሲደርስ እያየ ዝም ማለት የለበትም ህብረተሰብ። አንድ ሰው ላይ ጥቃት ሲደርስ ዝም ካለ ነገ ከሱ ጋር ይደርሳል። ልክ ቅማንት ላይ ያ ሁሉ ጥቃት ሲፈጸም ለኢትዮጵያ ህዝብ ስንጮህ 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 ዝም ብለው የነበሩት ብዙ ጊዜ አልቆየም። 2008 እኮ ቀላል ነው። 2010 ምናምን 2000 ከዛ በኋላ 2018 ሆነ፣ ሀገር አቀፍ ሆነ። ይኸው እንደምታዩት ነው። በቃ ዛሬ ሁሉም ያለቅሳል፣ እየየ ይላል በየቦታው ማለት ነው። የአማራ ክልል ውስጥ የነበሩ ብዙዎቹ የቅማንትን ጩኸት መስማት አይፈልጉም ነበር። እንዲያውም አንዳንዱ ጠግቦ ይሄ ቅማንት የራሱ ጉዳይ ይበለው ሲል ነበር። ዛሬ ግን ደም እያለቀሱ ነው። ይኸው ልጆቻቸው በመኪና እየመጡ ይረሸናሉ፣ እንደምታየው ማለት ነው። እኛ ለሁሉም እንጮሃለን፣ ግን በዛ ጊዜ የቅማንት ጉዳይ ማንም የሚያስታውሰው አልነበረም። የራሱ ጉዳይ ጠግቦ እየተባለ ማለት ነው። ስለዚህ አሁንም በቅማንት ምድር ይሁን በሌላው ግለሰብ ፋኖ ነኝ በሚል በሚያጭበረብር ሽፍታ ግለሰብ ሲጎዳ ወይም ይሄ የምናውቀው ሽፍታ ማለት ነው። ዛሬ እዛ በጓንግ አካባቢ ያልኩ ይሄ ቡድን ግለሰቦችን attack ሲያደርግ ዝም ብሎ ካየ ሌላ ቀን እንትን ካየን ሌላ ቀን ተመልሶ ጥፋት ይፈጽምብናል። ስለዚህ ህብረተሰቡ አንድም የማህበረሰብ ክፍል ጥቃት እንዳይፈጸምበት ጠንክሮ መጠበቅ አለበት። መሰላቸት የለበትም፣ መጠበቅ አለበት። ከመሞቱ ቢጠብቅ ይሻለዋል። ሌሊቱን ሙሉ ሲጠብቅ ደግሞ ሁለት ሶስት አራት ብቻ አይደለም፣ 20 30 40 ሆኖ ነው አካባቢ መጠበቅ ያለበት፣ መጠበቅ ባለበት ሁኔታ ማለት። ምክንያቱም ያኛው ተደራጅቶ ነው የሚመጣው። ሁለት ሶስት ሰው ምናምን ተኩሰህ ምንም አታመጣም፣ ትገደላለህ እንጂ። በደንብ አድርገህ አካባቢ መጠበቅ ያስፈልጋል። ይሄን የተደራጀ ሽፍታ ለመመከት ማለት ነው። በሌላ የመንግስት ታጣቂ ቢፈልግ ራሱን ይጠብቅ፣ ራሱን ይጠብቅ። የመንግስት ታጣቂ የሚባለው ተደራጅቶ ከመንግስት ጋር ሆኖ ቅማንትን ሲጎዳ ሲገል ኑሯል። ምን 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 እንዳደረጉ እናውቃለን፣ ብዙዎችም ማለት ነው፣ ብዙዎቹ። ስለዚህ የመንግስት ታጣቂ የሚባል እኛ አይመለከተንም። ህዝቡን እዛ እሱ ጋር ግብቶ ሊያስጨርስ ምናምን መሞከር የለም። ራሱን ይጠብቅ ከፈለገ የራሱ ጉዳይ ነው፣ የራሱ ጉዳይ ነው። ከእኛ ምንም እንትን አይደለም። የካድሪ ጥበቃ ምናምን የሚባል የለም። የመንግስት ካድሪ ማን ነው የሚጠብቀው? እሱ እኛን ጠበቀ እንዴ? ሲጨፋጨፍ ሲገል ነው የነበረው ሰው የራሱ ጉዳይ ነው ብሎ መተው ነው። እሱን አይመለከተንም። የሚመለከተው ግን ህብረተሰቡ በራሱ ላይ ጉዳት የሚያመጣ፣ በንጹሐን ዜጎች ላይ ጉዳት የሚያመጣን ኃይል ግን ተዘጋጅቶ ተደራጅቶ ነው መጠበቅ ያለበት። ዝም ብሎ ተንከራፎ መቆየት የለበትም። At any time የሆነ ጉዳይ ቢፈጸም ቶሎ ብሎ መከላከል በሚችልበት stand by ሁኔታ መቀመጥ አለበት። ይህንን ህብረተሰቡ በደንብ አድርጎ እንትን ሊያደርግ ይችላል ማለት ነው፣ ሊረዳ ይችላል እንጂ ቅማንት ላይ ዘመቻ የሚፈጽም እንትን ካለ በእርምጃ መውሰድ ነው። ምንም ምርጫ የለህም። ምንም ምርጫ የለህም። ሌላ ወይ የለም። የትም ቦታ ልታመልጥ ስለማትችል። ስለዚህ ቅማንቱ ላይ እንደ ቅማንት እየመረጠ ተራ በተራ እየገደለ ባዶህን አስቀርቶ ባሪያ ሊያደርግ ስለሆነ እሱ መከላከል ያስፈልጋል። ሌላው መንግስት አካባቢውን ማስተዳደር ካልቻለ ለህዝቡ ያስረክበው።
ለህብረተሰቡ ያስረክበው። ህብረተሰቡ ቁጭ ብሎ ተነጋግሮ የሚያደርገውን ያደርጋል። ወይ ሰላምን ያስከብር ወይ ደግሞ ጥሎት አይሄድ። በመሀል ሆኖ ህብረተሰብ ያስጨርሳል። ህዝብ እያስጨረሰ ነው። ስለዚህ ሽፍታን እንኳን መቆጣጠር ያልቻለ መንግስት ምንድን ነው የሚሰራው ነው? እዛ ተቀምጦ ምንድን ነው የሚያደርገው? እዛ ጎንደር አካባቢ ያለው ማለት። ስለዚህ ጎንደርን ተውት ለህብረተሰቡ። ህብረተሰቡ ተስፋውን ቆርጦ መንግስት አለ ከሚለው ማለት መንግስት አካባቢ ሰላም ያደርጋ ብሎ ከሚጠብቅ፣ በእርግጥ እኛ ጋር እንደዛ አድርጎ የማያውቅም፣ እኛን ሲገል ነው የኖረው። ከሚገብት ተስፋውን ቆርጦ ራሱን የሚከላከልበት መንገድ ይፈጥራል። እንደዛ ነው መሆን ያለበት። በአጠቃላይ እነዚህ ቢደረጉ ጥሩ ነው ብዬ ነው የማስበው፣ የፌዴራል መንግስት መፍትሄ ካለው ማለት ነው። ግን ባለፈው እንደተነጋገርነው ክልሉ እንዲሁ ነው እንዲተራመስ ይፈለጋል። ልክ ትግራይ ባደረጉት መንገድ ማድቀቅ ይፈልጋሉ። እዚህ ጋር ያለው ማለት በሰሜን በኩል ያለው ኃይል መድከም አለበት፣ ስልጣን እንዳይጋራኝ የሚል ፍላጎት ያላቸው ይመስለኛል። የእነ ሽመልስ አብዲሳ ምናምን እንደዛ የተቀመመ ነው የሚመስለው ዝም ብለህ ስታየው። ምክንያቱም እንዴት ነው ህብረተሰብን ለሌባ፣ ለቀማኛ፣ ለሽፍታ፣ ለወንበዴ አሳልፈህ የምትሰጠው? ምን ፍላጎት ስላለ ነው? ይሄ ደግሞ አልበቃ ብሎ under siege እናደርጋቸዋለን፣ በከበባ ውስጥ አድርገን እንተዋቸዋለን፣ ያኔ የምትበሉት የለም ምናምን ትጨራረሳላችሁ እርስ በርሳችሁ የሚል ፉከራ የሚፎከረው ሁሉ ስትመለከተው እንደዚህ አይነት የፖለቲካ intention ያለው ይመስለኛል። PP ስልጣን ላይ ለመቀጠል እና አብይ ያንን ተገዳዳሪ ኃይል የሚባለውን ማድቀቅ አለብን የሚል ፍላጎት ያላቸው ይመስለኛል። Anyways ያን ቢተውት ህብረተሰቡን ከጎኗቸው ለማድረግ መሞከር ነው የተሻለው። ካላዋጣና ሀገሪቱን ሰላም የማያደርጉ ከሆነ ስልጣን ቢለቁት ምን ችግር አለው? ምን በክብር ቢለቁት ምንድን ነው የሚሆኑት? የማይገባኝ ነገር ማለት ነው። መንግስት ከቻለ ስርዓትና የህግ የበላይነትን ያስከብር፣ ካልቻለ ደግሞ ለሚችል ቢሰጠው ጥሩ ነው ብዬ ነው የማሳስበው። Thank you.
መልካም ዘንድር፣ እንግዲህ ዛሬ በወቅታዊ ጉዳይ በተለይ በጎንደርና አካባቢው ምን እየተደረገ ነው የሚለው እነሱንም በተመለከተ የተለያዩ እንትኖችን አንስተናል፣ ሀሳቦችን አንስተናል። በተለይ መጨረሻ ላይ የተለያዩ ምክረ ሀሳቦችን አቅርባ ለህዝቡ በተለይም ተደራጅቶ ራሱን መከላከል እንዳለበት፣ የመረጃ ፍሰቱን በደንብ ማስተካከል እንዳለበት፣ በተለይ ቅማንቱ ደግሞ specially በልዩነት ራሱን የሚጠብቅበትን እና በገለልተኝነት ከጠላቱ እንዴት መጠበቅ እንዳለበት አቅጣጫዎችን አስቀምጣል። እኔም እንግዲህ ከዚህ ላይ የሚጨምረው ሀሳብ የለኝም። ውድ ተመልካቾቻችን፣ የዛሬው ውይይታችን እንግዲህ በጎንደርና አካባቢው እየተፈጸሙ ያሉ ውንብድናዎች ምንድን ናቸው? ድርጊቱን እየፈጸሙት ያሉት እነማን ናቸው? ይህ ድርጊት ወይም ይህ ወንጀል ምንድን ነው የሚያሳየው? መፍትሄውስ ምንድን ነው የሚለውን አንስተን ከእናንተ ጋር ውይይት ስናደርግ ቆይተናል። መረጃዎችን ወደ እናንተ ስናደርስ ቆይተናል። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።